አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋ ሁሉ ሰላም አልሐምዱሊላ። ውድ ተከታታዮቼ ዛሬ በመጠኑም ቢሆን ደስ ብሎናል። በጣም ደስ የሚል ነገር አዳነች አቤቤ ለፌቨን እናት የቤት ቁልፍ ሰጥታታለች እና አጽናንታታለች። በጣም ደስ የሚል ቀን ነው ዛሬ። እንሻአላ ደግሞ በሚቀጥለው ጊዜ ደግሞ የዚህን ፍርድ ሰምተን ደግሞ ፍርዱ የሚያስደስተን ፍርድ ሆኖ ስናገኘው ደግሞ የበለጠ እንደሰታለን ማለት ነው። ለእናትየው መጽናናትን አላህ ይስጣት። ይህ ደግሞ ቤት ተሰጣት ማለት ወይ ደግሞ ትንሽ ገንዘብ እርዳታ ተደረገላት ማለት የልጇን ሕይወት ይመልስላታል ማለት አይደለም። ሁላችሁም ባለን አቅም የሌለን በጸሎት ያለን ደግሞ በገንዘብም ሆነ በብዙ ነገር መርዳት በሀሳብም መርዳት ይቻላል ማለት ነው። ለአንድ አመት ያህል ምንም አይነት ስራ ሳትሰራ የኔ እናት በሀዘን ተጎድታ ተቆሳቅላ ብቻዋን ስትሰቃይ ወገን የለኝም፣ ሰው የለኝም፣ ቤተሰብ የለኝም እያለች አሁን ግን አልሐምዱሊላ የኢትዮጵያ ሕዝብ ሁሉ ቤተሰብ ሆኖ አብሯት ከጎኗ ሊቆም ሁሉም ቃል እየገባ ነው። አልሐምዱሊላ አሁንም ደግሞ እስከ መጨረሻው ያማረ ያደርገው። ደስ የሚል ነገር ነው። እና ውድ ቤተሰብ ለዛ ለአረመኔ የሰው አውሬ ጨካኝ ፍርዱን የእውነት ፍርዱን እስከሚያገኝ ድረስ ፍትህ ለሄቨን ሁላችንም በየሚዲያውም ሆነ በምንለቀው ቪዲዮዎች ፍትህ ለሄቨን እያልን ሁላችንም ፍትህ እንበል ማለት ነው። የሞት ፍርድ ይህ ሰውዬ አደባባይ ላይ ሲያንስበት ነው፣ ሲያንስበት ነው። እያንዳንዱን ስቃይ እየተሰቃየ እሷን ያሰቃያትን እየተሰቃየ ቢሞት ህዝብ ለህዝብ ለሌላውም ነገር ትምህርት ነው። ለሌላው ለእንደሱ አይነት አረመኔ ካለ ይኖራል ብዬም አላስብም። ከዚህ በኋላ ካለ ግን ትምህርት ነው ለእንደሱ አይነት ማለት ነው። አደባባይ ላይ እያንዳንዱን ቦታ እያሰቃዩት ቢገደል ማለት ነው። አደባባይ ላይ ታንቆ መሞት አለበት እንደዚህ አይነት ሰው ማለት ነው። ለህዝቡም እንደዚህ ያለቀሰ ህዝብ ደስተኛ ይሆናል። እናም ደግሞ ትምህርት ነው፣ ለሌላ ጊዜም ትምህርት ነው። ኢትዮጵያ ላይ የገደለ ይገደል የሚባል ህግ የለም። የሚያናድደው ነገር የገደለ ይገደል፣ የደፈረ ይገደል፣ በቃ እንደዚህ አይነት ነገር ቢወሰን ሰው ይፈራል። ሰውም ማንንም ማንንም ደፍሮ በእንደዚህ ደረጃ አይሄድም ነበረ። እና ውድ ቤተሰብ በያላችሁበት ቦታ ጸሎት አድርጉ። እንግዲህ እሷ እያወራች ያለውን አስገባላችሁ።
ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ አገልግሎት ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ፣ ጠንካራ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት።
ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት።
ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ ሆኖ ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ ሁኚ፣ ጠንካራ ሁኚ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር። የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት እህት ሴት ናት፣ ሴት ናት ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።